ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የሰኔ ወር የጸሎት ሀሳብ ስለ ቤተሰብ መሆኑን አስታወቁ።
La familia es el lugar donde aprendemos a convivir, convivir con los más jóvenes y con los más mayores.
ርዕሰ ሊቃነ ጳጳስ ፍራንቺስኮስ በየወሩ ለወሩ የሚሆን የጸሎት ሀሳብ እንደሚያቀርቡ ይታወቃል። ቅዱስነታቸው በሰኔ ወር ሁሉም ክርስቲያን ስለ ቤተሰብ ጸሎት እንዲያደርግ የጸሎት ሀሳባቸውን በቪዲዮ መልእክታቸው አስታውቀዋል። 10ኛው ዓለም አቀፍ የቤተሰብ ስብሰባ በሮም ከሰኔ 15 እስከ 19 2014 ዓ.ም እንደሚካሄድ ይታወቃል። በዚህም መሰረት ሁሉም ካቶሊኮች በሰኔ ወር ለሁሉም ቤተሰቦች እንዲጸልዩ አሳስበዋል። ቅዱስነታቸው በቪዲዮ መልእክታቸው ቤተሰብ እርስ በእርስ ለመኖር፣ ከወጣቶችና ከታላላቅ ሰዎች ጋር ለመኖር የምንማርበት ቦታ ነው። በልዩነታችን ውስጥ አንድ በመሆን ወጣቶች፣ አረጋውያን፣ ጎልማሶችና ሕጻናት በሕይወታቸው ምሳሌ በመሆን ወንጌልን የምንሰብክበት ስፍራ ነው ሲሉ ተናግረዋል። አክለውም እግዚአብሔር ሁልጊዜ ከእኛ ጋር በአካባቢያችን፣ በከተማችንና በዕለት ተዕለት ሕይወታችን ውስጥ እንዳለ ገልጸው እግዚአብሔር በቤተሰብ ውስጥ የቅድስና መንገድን ይሰጣል በማለት በቤተሰብ ውስጥ ያለው ፍቅር የግል የቅድስና ጎዳና ነው ብለዋል። ቅዱስነታቸው በዓለም ዙሪያ ላሉ ክርስቲያን ቤተሰቦች እንጸልይ፣ እያንዳንዱ ቤተሰብ ፍቅር እንዲኖረውና ፍቅርን እንዲለማመድ በዕለት ተዕለት ሕይወታቸው በቅድስና እንዲራመዱ እንጸልይ ሲሉ ተናግረዋል። የቅዱስነታቸውን የቪዲዮ መልእክት የሚያዘጋጀው ዓለም አቀፍ የጸሎት ኔትወርክ በ2021 ዓ.ም. በፒዮ የምርምር ማዕከል የተደረገውን ጥናት በመጥቀስ ቤተሰብ የብዙ ሰዎች ሕይወት ትርጉም ያለው ዋና ምንጭ ሆኖ ቀጥሏል ሲል የሰጠውን ጋዜጣዊ መግለጫ በማስታወስ በትዳር ጓደኛ፣ በወላጆች፣ በልጆችና በአያቶች መካከል ያለውን የፍቅር ግንኙነት በዕለት ተዕለት እንቅስቃሴዎች የተገነባ መሆኑን ገልጸዋል። ዘገባው የቫቲካን ሚዲያ ነው።